በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስነ ስቅለትና በመድኃኔ ዓለም ፍቅር ቸርነት እንዲሁም ለሰው ልጆች ባለው ርኅራኄ ሰላም እላችኋለሁ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? አሜን። መድኃኔ ዓለም አምላካችን ስለማይነገር እና ስለማያልቅ ምሕረቱ ዛሬም ዘወትርም ሁልጊዜም ቢሆን ይክበር ይመስገን። አሜን። ዛሬ መድኃኔ ዓለም እንደፈቀደልን የምንማማርበት ርዕስ የሚሆነው ተሰውሮ የሚያጠቃ መንፈስ መፍትሄው ምንድን ነው በሚል ርዕስ ይሆናል። አምላካችን አንደበት ይሁነኝ፣ ምስጢርን ይግለጥልኝ፣ ለእናንተ ማስተዋሉን ሞገሱን ጥበቡን ይስጣችሁ፣ ጉባኤያችንን ያስፋልን፣ ይባርክልን። አሜን። እንግዲህ ከመናፍስት ውጊያ ትልቁ ድርሻ ተሰውሮ የሚያጠቁት ጥቃት ነው። መናፍስት ብዙ ስራቸውን በሚስጥር ነው የሚሰሩት። ሚስጥር ከታወቀ፣ አሰራራቸውን ከተረዳ ነው፣ አካሄዳቸው ከተገለጠ በምንም መንገድ የፈለጉትን ያህል ሊጓዙና ሊያጠቁ ሊሰሩ አይችሉም። አንድ ነገር ትልቁ ዋናው ስኬታማ የሚያደርገው አካሄዱና ስውርና ምስጢራዊ የሆነ ነገሩን የሚፈጽምበት መንገዱ ነው። መናፍስትም ይሄ አካሄድ አላቸው። እንኳን መናፍስት በመናፍስት የሚነዱ ሰዎችና ዲያብሎስን እውቀት፣ ጊዜ፣ የዘመን ማሸነፊያ አድርገው የተማመኑበት ሰዎች ሳይቀሩ ነገራቸውን በስውር ነው የሚያደርጉት። በግልጥ የወጣ ነገር ፍጻሜው ላያምርና የተፈለገውን ያህል ለመስራት ስለማያመች በስውር ነው። መንፈሳዊ ነገሮችን ብዙ ኃይል ያላቸው በስውር እንቅስቃሴ ስናደርግ ነው። ጸሎትን በስውር፣ ምጽዋትን በስውር፣ እንባን በስውር፣ ልመናን በስውር፣ የግል መንፈሳዊ ሕይወት ግንባታ በስውር፣ ከአምላክ ጋር የምንነጋገርበት መንፈሳዊ የሆነ የራሳችን መንገድም በስውር ነው። መንፈሳዊ የሆኑ ነገሮች በአጠቃላይ ኃይልና በረከት፣ ዋጋና ጸጋ እንዲሁም ከኛ ጋር የሚቆይ መዝገብ የሚኖራቸው በስውር ስናደርጋቸው፣ በስውር የተደረገ መንፈሳዊ እንቅስቃሴ በሙሉ በእግዚአብሔር ፊት ኃይል አለው፣ የተወደደ ነው፣ መዝገብ አለው። ምጽዋቱም፣ ጸሎቱም፣ ስግደቱም፣ ቅዱስ ቁርባን ፕሮግራሙም፣ የህይወቱ መንፈሳዊ የህይወት ጉዞም፣ ከአምላክ ጋር የምንነጋገርበት መንገድ፣ የምንጠይቅበት የጥያቄያችን አጠያየቅ ስልቱ በራሱ በስውር መሆን አለበት። የእኛን መንፈሳዊ ህይወት ማንም ባያውቀው የተመረጠ፣ በመንፈሳዊው ተጉዘን የምናደርጋቸውን ነገር በሙሉ የተደበቁ ቢሆኑ ዋጋቸው ብዙ ነው። ስለዚህ በስውር ነው፣ ሁሉ ነገር ተሰውሮ ነው የሚደረገው። የክፉ መናፍስትም ጥበብ ብዙ ጊዜ ከመንፈሳዊ ጓራ ጋር ጎን ለጎን በተቃራኒ ስለሚጓዝ በስውር ያደርጋል። ክፉ መንፈስ የሚጠቀምበት አካሄዱና ሚስጥሩ ከሰማይ አምላክ ተቃራኒ በሆነ መንገድ። ብዙ ጊዜ ቤተክርስቲያን ከተተከሉበት ቦታ በየአካባቢው የክፉ መናፍስት መንደሮች አሉ። ብዙ ጊዜ ክፉ መንፈስ መንግስቱን የሚተክለው ከእግዚአብሔር መንግስት ፊት ለፊት ነው። ከእግዚአብሔር መንግስት በተቃራኒ። ለምን መንግስቱን ሽቶ አይደል የወደቀው? አካሄዱ ያ ነው። ግብሩም ራሱ የብሉይ ኪዳን መስዋዕቶች ነበሩ። አሁን ግብር የሚጠይቀው እሱ ያው የብሉይ ኪዳን መስዋዕቶች ለእግዚአብሔር ስለሆኑ የተመረጡ ናቸው። ግን እሱ ግብር ብሎ የሚጠቀማቸው መንገዶች ያንን ተከትሎ ነው። ኩረጃው ከዛ ነው መነሻው፣ ያንን አይቶ ነው። ለእግዚአብሔር የሚቀርበውን ገልብጦ ለራሱ ማድረግ። ልክ ዛሬ የእግዚአብሔርን ቃልም በክፉ መናፍስት ምሪት ሌሎቹ አንደበታቸው ላይ ቁጭ ብሎ እንደሚያወራው እንደሚሰብከው፣ ልክ የቤተ ክርስቲያን አልባሳት በአጠቃላይ የሄዱ የጨሌ ማስቀመጫ ከነሙዳዩ ሁሉ አልባሳቱ፣ መገልገያ መሳሪያዎቹ የክፉ መንፈስ መፈንጫ የሆኑት መናፍስት የእግዚአብሔርን ገልብጦ መጠቀም ጥበብ አድርጎ ስለሚወስደው ነው እንጂ በራሱ የሚያደርገው ነገር የለም። የእሱ የእርግማንና የእርኩሰት ኃይል የሚኖረው በእግዚአብሔር ስፍራና በኃይሉ አካባቢ ሲደረግ፣ ለምን ከእግዚአብሔርና ከሰማያዊ ክብሩ በተቃራኒ እንቅስቃሴ ስለሚያደርግ እና ሁልጊዜ አካሄዱ በእንደዚህ አይነት መንገድ ነው። የራሱ የሆኑ ሰዎችም የራሱ የሆኑ ልጆችም የራሱ የሆኑ ትውልድም ሲቀርጽ ከእግዚአብሔር ሕግና ትእዛዝ በተቃራኒ መንገድ መድኃኔዓለም ማስተዋል ነው። በቤተ ክርስቲያናችን በስውር የሚደረጉ ነገሮች በሙሉ ዋጋ፣ ኃይል፣ አቅም፣ ጉልበት፣ ጸጋ እንደሚያመጡ መጽሐፍ ቅዱስ በሰፊው ያሳየናል። ለምሳሌ የማቴዎስ ወንጌል 6:4 ላይ ምጽዋት ጸሎት ስታደርግ ወይም ምጽዋት ስትሰጥ በስውር ይሁን ይልና እንዲህ ይላል፣ በስውር የሚያባት በግልጥ ይከፍልሃል። ምጽዋት ስታደርጉ ይላል ቀኝ እጅ የሚሰጠው ግራ እጅ አይወቅ ይላል። ይህ ማለት ምጽዋት ስታደርግ ሁሉ ምጽዋትህን ሚስትህ ሁሉ አትወቅ ማለት ነው። ሚስትህ የምታደርገውን መንፈሳዊ እንቅስቃሴ የነፍስ ስራ ነው፣ የነፍስ ጉዞ ነው። በነፍስ ደግሞ አንድ ሰው አንድ ፈጣሪ፣ one God one man together forever አይደለም የሚሉት፣ እንደዛ ነው አካሄዱ። አንድ ሰውና አንድ ፈጣሪ ለዘላለሙ ተዋህደው ማለት አባትና ልጅ፣ ፍጡርና ፈጣሪ፣ ንጉስና ሎሌ፣ አገልጋይና ተገልጋይ ሆነው የሚሄዱት ውጤት ነው፣ የሚሄዱት ጉዞ ነው። ስለዚህ ይሄ በነፍስ ነው። መንፈሳዊ ነገር ነፍስ ላይ ያተኮረ ንቅናቄ ነው። ነፍስን መነሻ ያደረገ ነው። ዋጋው በነፍስ ነው። ቀመሩ በነፍስ የሚሰላ ነው እና በስውር ነው የሚሰራው። በስውር ነው የሚያይ አባትህ። ምጽዋት ስታደርግ ሰዎች አዩ፣ ሚስትህ አዩ፣ ዘመዶች አይወቁ። ለምን? ዲያብሎስ በዛ በኩል ደግሞ ፈተና ያመጣባል። ክፉ መንፈስ በዛ በኩል ደግሞ ሌላ የምታማርርበትን በረከትህን የሚነጥቅበትን መንገድ ይከፍታል። ስለዚህ በስውር ይላል። ምጽዋት ስታደርጉ በስውር፣ በረከት ስትነቃነቁ በስውር፣ የበረከት ስራ ስትሰሩ የመጀመሪያ ጠላት የሚያስነሳባችሁ ቤተሰቦቻችሁ። ተቸግረን እኛ ይላሉ፣ አተን እኛ ለሌላ ነው እንጂ ለቤተሰቡ አይሆንም ይላሉ። ለባዳ ነው እንጂ ለወገን አይሆንም፣ ለወገን አይደርስም። እንደዚህ አይነት ስም ነው የሚሰጧችሁ። በረከቱን ግን እናንተ ስለቀማችሁት ስለቀመሳችሁት በምንም መንገድ ወደኋላ የሚያደርጋችሁ ኃይል የለም። የበረከትን ጣዕም ስለምታውቁ ማለት ነው። እና የትኛውም ነገር በስውር ይሁን ሲባል ክፉ መንፈስ ከዛ መስመር እንዳያስወጣ እና ባደረግከው መንፈሳዊ ንቅናቄ ያገኘውን ሰማያዊ ዋጋን እንዳይነጥቅህ፣ የሚመጣብህን ፈተና ደግሞ የማትቋቋመው ከሆነ ለፈተና እንዳትጋበዝ፣ ከዛም በላይ ጸድቃለሁ ብለህ እንዳትኮነን እንዳታማርርም ጭምር። አንተን አገለግላለሁ ብዬ አንተን አስደስታለሁ ብዬ የሁሉ ፈተና መጣብኝ እያልክ ማማረርን ቋንቋ እንዳታደርግ ነው በስውር ይሁን የተባለው። በቃ የትኛውም መንፈሳዊ ንቅናቄ በስውር ይሁን የሚባለው በሰዎች በኩል ክፉ መንፈስ ፈተና እንዳያመጣብን፣ ከንቱ ውዳሴውንም በረከትና አንተ የፈለግከውን ጉዞ እንዳትጓዝ መንገድ መዝጋትም፣ የማይሆን ስም መስጠትም፣ የማይገባህን አይነት ክብር መለጠፍም፣ እንድትታበይና ዲያብሎሳዊ የሆኑ ባህሪያቶች ከአንተ መገለጫና ከልብህ እንዲነሱ ማድረግም፣ ይህ ሁሉ በስውር ሳይሆን ሲቀር የሚያጋጥም የፈተና መስመሮች ናቸው ማለት ነው። ስለዚህ ምጽዋት ስታደርግ በስውር አድርግ ይላል። ከዛም በላይ ደግሞ ማቴዎስ ወንጌል 6:4 ላይ እንዲህ ይላል፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ንገረው፣ ጸልይ፣ በስውር የሚያባትህ በግልጥ ይከፍላል ይላል። ስትጸልይ ራሱ በስውር ላለው አባትህ ንገረው፣ እልፍኝህን ዝጋ ይላል፣ ቤትህን ዝጋ። ስትጸልይ እንዴት እንደምትጸልይ የምትጸልየው የጸሎት አይነት ምስጋና ማንም አይወቅ። የምትጸልይበትን መንገድ አምላክህ ቶሎ ይሰማኛል ብለህ ቀድመህ ባከበትከው ልምድ የምትጠይቅበትን የመጠየቂያ ስልቶች ይሄ ሌላው አይወቅም፣ ሌላው አይብ። በስውር ላለው አባት ንገረው። እሱ በምን ይነግርህ ይሰጣል? በግልጥ ይከፍላል። አዎ በግልጥ መክፈል የእግዚአብሔር ባህሪ ሲሆን በስውር የማቅረብ ደግሞ የሰው ልጆች ድርሻ ነው። እና እንደዚህ ማድረግ አለብን። የማቴዎስ ወንጌል 6:17 ላይ እንዲህ ይላል፣ በጾም ደግሞ አንተ ግን ስትጦም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ ይላል። ፊትህን ታጠብ፣ ጾመኛ አትምሰል፣ ራስህን አታጠውልግ፣ ዘይት ፊትህን ተቀባው ይላል።
ፍክት በል እንጂ በጾም የጠወለግክ አትምሰል፣ ጾመኛ መስለህ አትታይ። ይህም በስውር ያለው አባት እሱ የጾምን ኃይልና ውጤት በግልጥ ይሰጣል። በግልጥ መክፈል የሚችለው አምላክ በስውር መጠየቅን ለእኛ አድሎናል። በግልጥ ክብርን የሚገልጥ አምላክ እኛ ደግሞ በስውር እንድንለምነው ፈቃዱ ነው። በግልጥ ጸጋህን የሚያሳውቅልህና በግልጥ በአባቱ ፊት የሚመሰክርልህ አምላክ እሱ እኛ ድን በስውር እንድንጠይቀው እንድንለምነው አስተምሮናል ማለት ነው። ስለዚህ ሶስቱም መንፈሳዊ ንቅናቄዎች ጸሎትም፣ ምጽዋትም፣ ጾምም በስውር ላለው ወይም በስውር እንድናቀርብ የሰማይ አምላካችን ቃልና ትእዛዝ ነው። እና ይሄንን የሆነበት ምክንያት ነግሬያችኋለሁ። ክፉ መንፈስም ይሄን አጋጣሚዎች እና ይሄን መስመር ይጠቀማል። ክፉ መንፈስ ከእግዚአብሔር ቃል፣ ከእግዚአብሔር መንግስት፣ ከእግዚአብሔር አገዛዝ በተቃራኒ መንግስቱንና ትእዛዙን አገዛዙን ይመሰርታል። የእሱ መንግስት የክፋት መንግስት ነው፣ የጨለማ መንግስት ነው። አዎ ደም የማፍሰስና በደሞች ላይ የመቀለድ ነው። ስለዚህ በስውር የሚያይ አባትህን በስውር እንደምትለምነው ሁሉ ክፉ መንፈስን በስውር ያጠቃል። እሱ እድልህን ሲወስድ አታየውም። ጸጋህን ሲገፋ አታየውም። ውስጣዊ ህይወትህን ሲሰልበው አታየውም። በስውር ነው። አንደበት ላይ ሲቀመጥ አታውቀውም። ቋንቋህን ሲቀይር አታውቀውም። ባህሪህን ሲለውጠው አታውቀውም። በስውር ነው። ልብህን ሲዘጋ፣ የነፍስ ዓይንህን ሲያጠፋ፣ መንፈሳዊ መዝገብን እርኩስ ሲያደርግ፣ ህይወትህን ሲያጨልም፣ አካሄድህን ሲያዛባ፣ እይታህን ሲያጨነግፍ አታየውም። በስውር ነው። ስራህን እድልህን ሲዘጋ፣ የትምህርት እድልህን ሲዘጋ፣ የትዳር እድልህን ሲዘጋ አታየውም። ውጤቱን ነው የምታውቀው። ውጤቱን ነው የምታየው። ተበላሽቶ ነው የምታገኘው። ተበላሽቶ ነው የምታየው። በምን አይነት ጥበብና ስልት ይህን እንደሚሰራ አታውቅም። በስውር ነው። መናፍስት ብዙን ማራቆት በህይወት ውስጥ የሚያደርሱት በስውር ነው። የብዙን ነገር በአንተ ህይወት ውስጥ የሚያጠፉት በስውር ነው። እያወቅከው ከሆነማ እንዴት ይሰራል? እያየው ከሆነ እንዴት ያጠፋል? ሌባ እያየው ይሰርቃል? አይሰርቅም። በስውር ነው የሚሰርቀው። ክፉ መንፈስም እንደዛ ነው። ካየውማ አትፈቅድለትም። ስለዚህ በስውር ነው ተሰውሮ የሚያጠቃል። መተቱ በስውር ነው። ሲገባ አታውቀው፣ ሲያጠፋ አታውቀው፣ ሲሰርዝ አታውቀው፣ ሲነጥቅ አታውቀው፣ ሲያዞር አታውቀው፣ ሲያበላሽብህ አታውቀው፣ ሲቀይርህ አታውቀው፣ ሲያቀዠቅዥህ አታውቀው፣ ህይወትህን ሲያጨልመው አታውቀው። በቃ ሀሳብ ሲያቀርብ ሁሉ አታውቀው። በስውር ነው የሚሰራው። ስለዚህ ተሰውሮ የሚያጠቃ መንፈስ አለ። ተሰውሮ ሁሉን ነገርህን በፈተና ፈተና ፈተና አድርጎ አንተን መሀል ላይ አድርጎ ዙሪያውን ባለ ትንሽ ቀዳዳ ተጠቅሞ የዋህነት ካለ የዋህነት ግን ማጥቂያ መንገድ አድርጎ ይጠቀማል። ደግ ከሆንክ ደግነት ግን የፈተና ምንጭ ያደርግብሃል። አንተ መልካም ሰብእና ካለ እሱን በሱ ተጠቅሞ አንተን ያጠፋል። ስለዚህ በስውር ክፉ መንፈስ ብዙውን ነገር ያጠቃሉ። በስውር ብዙውን ነገር ያጠፋሉ። በስውር ብዙውን ነገር ይሰርዛሉ። በግልጥ የሆነ ነገር በመናፍስት የውጊያ ዓለም ውስጥ የለም። በግልጥ የሆነ አሰራር የላቸውም። ሁሉም ነገር ተሰውሮ ነው። እርኩሰቱም ተሰውሮ ነው። እርግማኑም ተሰውሮ ነው። ከእግዚአብሔር በተቃራኒ የሆኑ ትውልዶችን ሲፈጥሩም ተሰውሮ ነው። ክፉ የሆነ ነገርም በጨለማ ነው። ለምን? በብርሃን ከሆነ ክፋቱ ይገለጥበታል። በብርሃን ሲሆን ክፋቱ ለዓለም ይታይበታል። እና ይህንም ማወቅ አለብን። በስውር ነው ተሰውሮ የሚያጠቃንን መንፈስ ምንድን ነው የምናደርገው? መፍትሄው ምንድን ነው? መናፍስትን ቀድሞ መከላከል አይቻልም። ቀድሞ መከላከያ የለውም። እንዳያጠቃን፣ እንዳያጠፋ፣ እንዳይገባ፣ እንዳይሰርስ፣ እንዳይነጥቅ፣ ጥላ እንዳይሆን፣ እንዳያጨነግፍ፣ ሰብእናን ግራ እንዳያጋባ፣ ውስጣዊ ሕይወትን እንዳይመርዝ፣ እንዳያንገዳግድ ምን አይነት ጥበብ አለው?
የሚለውን ስናጠና ያለው እሱን ማጥቂያ መንገድ በስውር ላለው አባትህ ምን ስትለው? አደራ ስትለው፣ አደራ ስትለው ነው። መንፈሳዊ ሕይወት የኛ ማንነት በእኛ ፍላጎትና ፈቃድ፣ ኃይልና ምኞት፣ መሻትና እቅድ አይሆንም። የሰማይ አምላክ የፍቅሩና የበረከቱ ነጠብጣብ ሲነካው ነው እኛ ተገልጠንና ውጤታችን ወደ ተግባር ተለውጦ ልናየው የምንችለው። ይሄን ለማግኘት ታዲያ በመንፈሳዊ ሕይወት እንደ መመሪያ ብለን የተማርናቸውን ተግባራዊ አድርገን ልንኖር ይገባል። ሕይወታችንን በሙሉ በስውር ለሚያይ አምላክ አደራ መስጠት፣ እድሜህን አደራ መስጠት፣ እድልህን አደራ ማስጠበቅ፣ ጸጋህን፣ የተሰጠህን ስጦታዎች፣ በረከትህን በሙሉ በሰማይ አምላክ ፊት አደራ መስጠት። ይሄኔ መተትም ቢሆን ሌሎች መናፍስቶችም ቢሆን ይህን አደራና ከፈጣሪ ጋር ያለህን የቃል ውል ስምምነት ማለት እንችላለን። ስምምነትህን እንደ ስምምነት ያቀረብከውን ጠይቀኝ እሰጥሃለሁ የሚል ሰማያዊ ቃል የማይታበል ቃል ስላለ እሱን ተጠቅመህ ከሰጠኸው የትኛውም መንፈስ በስውርም በግልጥም ምንነትን አይነካም። አሁን ባዶ ቤት ስለሚያገኝ ነው ዘው ብሎ እየገባ እያነሳ የሚሄደው። እና እድል አለን፣ እውነት ነው፣ እድል አለን፣ ጸጋ አለን፣ እውነት ነው፣ ጸጋ አለን፣ በረከት አለን፣ ኃይል አለን፣ ሞገስ አለን፣ እንጸልያለን፣ እንሰግዳለን፣ አምልኮት አለን፣ ስለ መናፍስት ግንዛቤ አለን። ይህ ሁሉ ስጦታችን ነው። ይህን እንዳይነካብን አደራ ብለን በምስጋናችንና በልመናችን ክፍል ውስጥ አደራውንም እንደ አንድ ክፉ መንፈስ ማጥቂያ መንገድ አድርገን ልንወስደው ይገባል። ያለኝን ጠብቅልኝ አደራ፣ ያለኝን ያንተ ይሁን፣ ሀብቴ ሀብት ይሁን፣ ንብረቴ ያንተ ንብረት ይሁን፣ ልጆቼ ያንተ ልጆች ይሁኑ፣ ቤቴ ቤት ይሁን፣ ለምድራዊ ሕይወት እንግዳ ነኝ፣ መጻተኛ ነኝ፣ ወደማላልፍበት እስከሚሄድ ድረስ እንዳለው እንደ ዳዊት አንተ በአደራ ጠብቅልኝ ልንለው ይገባል። ይሄ ቃል በሰማይ አምላክ ፊት የምናስቀምጠው ቃል ነው። ኃይል ያለው ቃል ነው። ክፉ መንፈስን የሚያቃጥል ቃል ነው። መናፍስትን የሚያስር ቃል ነው። ስራውን የሚመልስ የስራውን ኃይል የሚያስር አይነት ቃል። ስለዚህ መጀመሪያ አደራ ማለት በራሱ ትልቅ መናፍስትን መዋጊያ መንገድ መሆኑን ልናቅ ይገባል። ታዲያ አደራ ስንል ዝም ብሎ በጸሎት ብቻ አይደለም። በእንባ የታከለ አደራ፣ በቅዱስ ቁርባን የታሰረ አደራ፣ ጸሎትና አምልኮት ሕይወት መነሻው የሆነ አደራ፣ እውነተኝነት ያለው ሰብአዊ ማንነትና ዜጋ ሆነ አደራ፣ ከአንደበታችን ሐሰት፣ ከሕይወታችን የዲያብሎስ የሆነ ፍላጎትና የእሱ የሆነ ባህሪ መገለጫ የሌለበት ሰብአዊ ማንነት ስንገነባ ነው ቃላችን በሰማይ አምላክ ፊት የተከበረ የሚሆነው። ቃሉን ስናከብር ቃላችንን ያከብራል። ሕጉን ስንጠብቅ የኛ የሆነውን ይጠብቃል። ትእዛዙ መመሪያ ስናደርግ ጸሎታችን በሱ ፊት ዋጋ ይኖረዋል፣ ይጠበቃል። እና በእንደዚህ አይነት መንገድ እናሸንፈዋለን። አደራ ማለት ነው። በስውር ለሚያይ አባት አደራ መስጠት፣ ያውም በመንፈሳዊ ሕይወት በታሰረ አደራ። አሁን በቀላሉ ሰዎች በመተት እድልን ይዘጉታል፣ ስራን ያበላሹታል፣ ትዳርን ያፈርሱታል፣ አይምሮን ይነጥቁታል፣ ከፍታ ያወርደዋል፣ ህልውናህን ይወስዱታል። በቀላሉ እኮ ነው። በ50 ብር መተት ሰው ራቁቱን ይሄዳል። በ50 ብር መተት እኮ ከባድ ነው በጣም። አንደኛ ደግሞ ትልቁ በድምፅ አልባ መሳሪያነት ተጠቅሞ ሰው መጉጃ መንገድ ይሄ ክፉ መንፈስ መሳሪያነት ነው። ክፉ መንፈስ መንግስት አያውቀው፣ ፓርላማ አይመረምረው፣ ፖሊሶች ይዘው አያጠኑት፣ ሰዎች አይደርሱበት፣ የተላከባቸው ሰዎች እንኳን አያውቁት። ገብቶ ስራውን ሰርቶ ሰርቶ ካበላሸ በኋላ ነው ሊሆን ይችላል እንዴ እያልን ማጥናት የምንጀምር። ሊሆን ይችላል አይሆኖማ እያሳየ አይደል እንደምን ሊሆን ይችላል። በጣም አስቸጋሪ ነውና በስውር የሚያይ አባትህ በስውር የሚያጠቃውን ጠላት ይይዛል። በስውር የሚያይ አምላክህ በስውር ያለውን ፈተናን ይሸፍንልሃል። በስውር ስትነግረው በስውር የሚመጣብህን ጠላት በሙሉ ያርቅልሃል። የታመነ አምላክ ነው።
ተወዳጅ ጌታ ነው። ጸሎትን የሚሰማ ሩሩህ አባት ነው። ልመናችን በፊቱ አፍስሰን ፊቱን የማይመልስ፣ የቀድሞ ማንነታችንን የማያጠና፣ ለፍቅሩ ቀመር የሌለው፣ ጀርባችንን የማያይ፣ በአንድ ቀን ስንመጣ እጁን ከፍቶ የሚቀበል ደግ አባት፣ ደግ ሩሩህ የሆነ አምላክ አለን። ይሄን አምላክ በስውር ለሚያጠቃን መንፈስ ስውር የሆነ ሚስጥራዊ ጸሎት ካቀረብንለት እሱ የምናየውንም ማናየውንም የምናውቀውንም ማናውቀውንም የትኛውም ነገር በሕይወታችን ውስጥ ይይዝልናል። አዎ ክብር ለመድኃኔዓለም ይሁን። እረፉ ይላል ዳዊት። እረፉ በመዝሙረ ዳዊት ላይ እኔም አምላክ እንደሆንኩ እወቁ። ማረፍ በሱ ላይ ነው፣ በእጁ ነው፣ በምህረቱ ነው፣ በቃሉ ነው፣ በሰማያዊ የተስፋ ጉዞ ነው። ቃሉ ተስፋ ነው። እሱ ያኖርሃል። ጠላትህን የምታሸንፍበት፣ ጊዜህን የምታሸንፍበት፣ ህይወትህንና ያንተን ባህሪ የምታሸንፍበት ተስፋ መድኃኔዓለም ነው። መድኃኔዓለም አምላካችን ክፉን ኃይል ያዝልን። አሜን። ስብሐት ለእግዚአብሔር። ይቆይ።